ጤና ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊና አስደማሚ መረጃዎችን ይዘን ሰዓታችንን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ጀምሯል። ይህ ልዩ የሳተናው የሹክሹክታ መረጃ ነው። በዛሬ ጥንቅራችን ከታማኝ የመረጃ ምንጮች የተገኙ ሚስጥራዊ መረጃዎችን እናጋራችኋለን። አብይ አህመድና የአማራ ብልጽግና ኩርፊያ ውስጥ ናቸው። አብይ አህመድ ሁሉንም ይጠረጥራል፣ ለስልጣን የሚያሰጋውን ሁሉ ያሰልላል። የሳተናው የሹክሹክታ ምንጭ እንዳስረዳው የመጀመሪያ በአብይ አህመድ የሚጠረጠረውና በስለላ ውስጥ ያለው ደመቀ መኮንን ነው። ደመቀ መኮንንን አብይ አህመድ በተስፋዬ በልጅጌ ለመተካት ብዙ ጊዜ ጥሯል። ደመቀ ምክትል የብልጽግና ሊቀመንበር እንዳይሆንና በደቡብ ተወላጁ ተስፋዬ በልጅጌ ለመተካት ሞክሮ የአማራ ብልጽግናን ኩርፊያ ሰግቶ ትቶታል። አብይ አህመድ ደመቀ መኮንን የሚጠረጥረውም ከኤርትራ ጋር ባለው ግንኙነት ነው ተብሏል። ከኤርትራ ጋር የሚወግን የአማራ ብልጽግና ተገምግሞ ከስልጣን እንዲወርድ አብይ ይፈልጋል። አብይ አህመድ ኢሳያስ አፈወርቂም የስልጣኔ ስጋት ነው ብሎ ወስኗል። የሹክሹክታ ምንጮቻችን እንደነገሩን ደመቀ መኮንን የመጀመሪያ ልጁ አቤል ደመቀ ይባላል። አቤል ከኤርትራዎች ጋር ሆኖም በምዕራብ አፍሪካዋ ሀገር ጋና አክራ በሪል ስቴት ኢንቨስትመንት ተሰማርቶ ይሰራል። ይህንን አብይ አህመድ ደርሶበታል። ደመቀ መኮንን ከኢሳያስ ጋር ከተሻረከም 4 ኪሎን እነጠቃለሁ ብሎ አብይ አህመድ ራሱ ባደራጀው የመደበኛ ደህንነት ውስጥ ደመቀ መኮንን ይከታተላል። ከደመቀ ቀጥሎ በኃይለኛ ስለላ የተሰማራባቸው የአማራ ጄኔራሎች መካከል ሜጀር ጄኔራል መሐመድ ሐምዛም፣ ሜጀር ጄኔራል ክንዱ ገዙም፣ ሌተናል ጄኔራል በላይ ስዩም እና ሌተናል ጄኔራል ይመር መኮንን የተባሉም የሀገር መከላከያ ሰራዊት አባላት ይገኙበታል። እነዚህ ጄኔራሎች የአማራ ልዩ ኃይልን ይደግፋሉ፣ ፋኖን ያደራጃሉ፣ ለብልጽግና ቀና አመለካከት የላቸውም በሚል ስለላ እንደሚደረግባቸውም አብይ አህመድ አዝዟል። ሜጀር ጄኔራል መሐመድ ሐምዛም በህልውና ጦርነት ወቅት በጅቡቲ በኩል ለአማራ ልዩ ኃይል ትጥቅ አስመጥቶ በአብይ አህመድ ተወርሶበታል የሚል ጭምጭምታም አለም። ትጥቁ እንዲመጣ የፈቀደው አቶ ደመቀ መኮንን እንደነበርም ሳተናው በሹክሹክታ ሰምቷል። ሜጀር ጀነራል ክንዱ ገዙም የሰሜን እዝ ዋና አዛዥ ነበረም። ጀነራሉም በአብይ አህመድ ጥርጣሬ ውስጥ የወደቀው ገዳይ ቡድን አቋቁሞ የሚሸሽን ወታደር አስገድሏል በሚል ነው። ጀነራል ክንዱ ገዙ በወሎ ግንባር ሲዋጋም መከላከያ እንዳይሸሽ ከኋላ ገዳይ ቡድን አቋቁሞም ተዋግቷል የሚል ክስ ቀርቦበታል። የመከላከያ የሰው ሀብት ኃላፊውም ሌተናል ጀነራል ይመር መኮንንም በአብይ አህመድ ቡድን ጥብቅ ቁጥጥር የሚደረግበት ወታደር ሆኗል። ይህ የሆነው አብይ አህመድ ካባረራቸው የአማራ ብልጽግናዎች ጋር ይገናኛል በሚል ተጠርጥሮ ነው። እነ ገዱ አንዳርጋቸውን፣ እነ ዮሐንስ ቧያለውን፣ እነ ጸጋ አራጌን ማግኘት ለአብይ ታማኝ አያደርግም። ሌላ የብልጽግና እንቆቅልሽም ከሹክሹክታ ምንጫችን ደርሶናል። ፊልድ ማርሻል ጀነራል ብርሃኑ ጁላም ጀዋር እንደተፈታ በጋራ ለ3 ሰዓት ተወያይተዋል። ከጀዋር ጋር የተወያዩት ጀዋር ብልጽግና እንዲደግፍ፣ አብይ እንዳይቃወምና ጀዋር ሽመልስ እንዲተካ ማድረግን ያለመ ነበር። ፊልድ ማርሻል ብርሃኑ ለአብይ አህመድ ሽመልስ ይውረድና ጀዋር ርዕሰ መስተዳድር ይሁን እንዳለውም የሳተናው ሹክሹክታ ያመለክታል። ሽመልስ አብዲሳም በነገሩ ተቆጥቶም እኔ ምን አድርጌ በጀዋር ተካለሁ ብሎ አጉረምርሟል። ብርሃኑ ጁላ ከነ ጀዋር ጋር እየተገናኘም የአማራ ጀኔራሎች ከነገዱ አንዳርጋቸው ጋር መገናኘት ኃጢአት ሆኖባቸዋል። መከላከያ በብልጽግና ላይ እንዳያኮርፍና የብልጽግና እንዲለላክ በማሰብ የመከላከያ ኃላፊዎች በአዲስ አበባ መሬት ታድለዋል። ኮሎኔሎች ኮንዶሚኒየም ሲሰጣቸው፣ ሜጀር ጀነራሎች 400 ካሬ ቦታም፣ ጀነራሎች ደግሞ 1000 ካሬም እስከነ መስሪያ ገንዘቡ ተበርክቶላቸዋል። ይህ አሰጣጥ ለአብይ አህመድ ለታመኑም የመከላከያ መኮንኖች ብቻ መሆኑ ተሰምቷል። ነገሩ ግራ አጋቢ ሆኗል። በሌላ በኩል አብይ አህመድ ከአማራ ልሂቃን ነጋዴውንና ፋኖን ለማዳከም ውጥን ይዟል። ነጋዴውን በፋይናንስ ደህንነት በኩል በግብር ማጭበርበር፣ የውጭ ምንዛሬ በመንፈግ፣ መሬት ባለመስጠት ከንግድ ለማግለል ውጥን አለም። የፋይናንስ ደህንነት ግንቦት 19 ቀን 2014 ዓ.ም ለሁሉም ባንኮች በጻፈው ደብዳቤ ላይ እንደተመለከተውም ባለሀብቶች ገንዘባቸው እንዲመረመር የታዘዘ ሲሆን አብዛኞቹ የአማራ ባለሀብቶች ናቸው። በሌላ በኩል አብይ አህመድ እንዲጠፉ የተፈለጉት ፋኖች ናቸው። በሕግ ማስከበር ስም ፋኖ ትጥቅ እንዲፈታ ተሞክሯል። አሊያም ፋኖ ሚኒሻ እንዲሆን ትዕዛዝ ወርዷል። ልዩ ኃይልን በመፈረጅ ማዳከም ሌላኛው ሴራ ሆኗል። የሰሞኑ ጭፍጨፋና በአማራ ላይ የተቃጣው ጅምላ አፈናም ከዚህ ሴራ የሚቀዳ እንደሆነም የሳተናው ሹክሹክታ ሹክ ብሏል። በአማራ መጨፍጨፍ ዙሪያ የአማራ ብልጽግናዎች በድፍረት የሐዘን መግለጫ እንኳን ለመስጠት ሕሊናቸው ይረበሻል። ምክንያቱም አብይ ይቆጣል። አቶ ገዱ አንዳርጋቸው ከውጭ ጉዳይ ሚኒስተርነት የተነሳው በ2013 ዓ.ም. ለተጨፈጨፉ አማራዎች እጅግ አዝናለሁ በማለቱ ነበር። ለተጨፈጨፈ ማዘን ብልጽግናን ማሳጣት ይሆናል። በወቅቱ የጸረ ሙስና ኮሚሽን ኮሚሽነር የነበሩት አቶ ጸጋ አራጌ ህዝባችን እንዳይገደል ባናደርግ እንኳን እንዳናዝን ተደርገናል ሲል ተናግሮ ነበር። የገቢዎች ሚኒስተሩ አቶ ላቀ አያሌውም የወለጋና የመተከሉን ጭፍጨፋም በተደጋጋሚ አውግዞ ነበር። ህወሓት መቀሌ ላይ ብቻ ሳይሆን ከየወንበራችን አለ ብሎ ነበር። ከዚህ ጽሑፍ በኋላ አብይ አህመድ ላቀ አያሌውን ከብልጽግና ስራ አስፈጻሚም ከማዕከላዊ ኮሚቴ ማስነቀለው። ዛሬ አማራን ወክለው ለመሾም ወረፋ የያዙ ሆዳደር ካድሬዎች የአማራን መጨፍጨፍ በዝምታ አልፈው ለምን ተጨፈጨፍን የሚሉትን ለማሰር የሚሯሯጡ ናቸው። ወለጋ፣ መተከል፣ ትግራይ በጸጥታ ችግር ሳይታረስ በመቅረቱ አብይ አህመድ የከተማ ግብርና እያለ ያላግጣል። የአማራ ብልጽግናም ለሸዋና ለጎጃም ገበሬም ማዳበሪያ እንደማቅረብ የከተማ ግብርና ብሎ ይዘምራል። ከሹክሹክታ መረጃችን ስንመለስ ደግሞ ሶስት ልዩ መረጃዎችን እናደርሳችሁ። አብን የህዝብ ተወካዮችንና የፌዴሬሽን ምክር ቤቶችን በአማራ ጭፍጨፋ ተጠያቂ አደረገም። ሁለቱ ምክር ቤቶች ወንጀሉን በስሙ ባለመጥራት፣ ወንጀለኛ ተጠያቂ ባለማድረግ፣ አስፈጻሚ አካላትን ባለማካተታቸውም ተጠያቂ ሆነዋል። ሁለቱ ምክር ቤቶች ለወጉ የህዝብ ወኪል ናቸው ቢባልም ለተጨፈጨፈ ህዝብ የህሊና ጸሎት እንኳን የማይፈቅዱ ሆነዋል። የህዝብ ተወካዮች ምክር ቤት አደረግኩት ባለው ልዩ ስብሰባም ጠቅላይ ሚኒስተሩ ማብራሪያ እንዲሰጥ ያደርጋል፣ ይጠይቃል፣ አስፈጻሚ አካሉን ይገመግማል፣ ብሔራዊ የሐዘን ቀን ያውጃል ተብሎ ሲጠበቅ አዝናለሁ የሚል አውድ ያለው ውሽልሽል መግለጫ ብቻ አስቀምጧል። አብን የአስቸኳይ አዋጅ እንዲታወጅ የጠየቀ ሲሆን አገዛዙ ግን ዛሬም አረንጓዴ አሻራ ላይ ነው። ገጣሚ በላይ በቀለ ወያም ለሳምንት ከየት እንደቆየሁ አላውቅም አለም። አዲስ አበባ ፈረንሳይ ለጋሲዮን አካባቢም ምሳ እየበላ የታገተው በላይ በቀለ ወያም ጨለማ ቤት ለሳምንት ቆይቷል። ገጣሚው ለሪፖርተር ጋዜጣ እንደተናገረውም መጸዳጃ ቤት እንኳን ለመውጣት አስቸጋሪ ነበር። ከሳምንት በኋላ ዙረህ እንዳታይ ወደፊት ብቻ ብለው እንደለቀቁት ተናግሯል። መንግስት ወንበዴነቱን በአደባባይ እያሳየም ይገኛል። በወለጋ አማራዎችን የጨፈጨፈው መንግስት ነው ሲል ያጋለጠው ዶክተር ሃንጋሳ ኢብራሂም ዛቻ እየደረሰበት መሆኑን ሳተናው ሰምቷል። የዶክተር ሃንጋሳ ኢብራሂም አጃቢ ተገድሏል። አጃቢው የተገደለበት የምክር ቤት አባሉ ዶክተር ሃንጋሳም ዛሬ ደግሞ ከብልጽግና መንግስት ዛቻ እየደረሰበት መሆኑ ታውቋል። እሱ ግን ነገ ብሞት ዛሬ እውነቱን ላውራ ብሎ እውነቱን አውጥቷል። ዶክተር ሃንጋሳ ገዳይ መንግስት ነው፣ ሽመልስ አብዲሳ ካልታሰረ ሰላም የለም ብሏል። ይህ ንግግሩ ብልጽግናን አተራምሶታል። የሽመልስ አብዲሳ ደህንነቶች ሃንጋሳን እየተከታተሉት እንደሆነ ታውቋል። በብልጽግና ዘመን እውነት መናገር ከባድ ሆኗል። ዶክተር ሃንጋሳ ግን አልፈራም፣ ተጨማሪ መረጃ አወጣለሁ ብሏል። የብልጽግና ተከፋይ አክቲቪስቶችም ሃንጋሳን ለማጣጣልና ለማዋረድ ስምሪት ተሰጥቷቸዋል። ከአማራ ብልጽግና የዶክተር ሃንጋሳን ያህል የተቃወመ አለመኖሩ አስገራሚ ሆኗል። የአማራ ብልጽግና በተጨፈጨፉ ወገኖች ላይ ለወንበሩ አጨብጭቦ ተነስቷል። ሳተናው በላቀ ፍጥነት ምንጊዜም እውነት። ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ሳተናው በላቀ ፍጥነት ምንጊዜም እውነት። ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው።
አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል።